በክርስትና እምነት ተከታዩ ዘንድ በየዓመቱ ታህሳስ 29 የኢየሱስ ክርስቶስ የልደት በዓል በላሊበላ በድምቀት ይከበራል። የበዓሉ አንድምታ ምን እንደሚመስል ተጨማሪ መረጃ ሊያደርሰን ዘጋቢያችን አቢብ አለሜ በስልክ መስመራችን ላይ ነው የሚገኘው። አቢብ እንደምን አለ?
እንደምን ዋልህ አብዮት? እግዚአብሔር ይመስገን።
መልካም። ዛሬ እንግዲህ የገና በዓል በላሊበላ በድምቀት ተከብሯል። በዓሉ አከባበር ምንድን ነው የሚመስለው? የነበረው አንድምታ እስኪ አጠር አድርገህ ለተመልካቾቻችን አስተላልፍልን።
እሺ፣ አመሰግናለሁ አብዮት። እንግዲህ ዛሬ በቀጥታ የቴሌቪዥን ስርጭታችንም ስናስተላልፈው እንደነበረ የላሊበላ የኢየሱስ ክርስቶስ የልደት በዓል ሲከበር ነበረ። በዚህ የበዓል አከባበር ላይም ከ250,000 እስከ 300,000 የሚገመቱ ዜጎች የላሊበላን በዓል የገናን የልደት በዓል ለመታደም በቦታው ተገኝተዋል። ዛሬ እንግዲህ ጠዋቱ ላይ 12 ሰዓት ጀምሮ የቤዛ ኩሉ ስርዓት ሲካሄድ ነበረ። ይህ የቤዛ ኩሉ ስርዓት በጠቅላላው ኢየሩሳሌም ላይ የሚከበረውን በተለይም ደግሞ ኢየሱስ ክርስቶስ በተወለደ ጊዜ መላእክትና ሰዎች ከታች፣ መላእክት ከላይ ሆነው ሰዎች ደግሞ ከታች ሆነው አክብሮት ነበረ። ያንም ለማስታወስ እንግዲህ ቅዱስ ላሊበላ ቤተ ማርያም ላይ ባሰሩት ማሜ ጋራ ላይ ከላይ መላእክትን በመወከል ካህናት ከላይ ሆነው እያሸበሸቡ እንዲሁም ደግሞ ምዕመናን ደግሞ ከታች ሆነው ዝማሬ እያሰሙ በጋራ በዓሉን አክብረዋል። በዚህ እንግዲህ የበዓሉ ላሊበላ የበዓል በየዓመቱ ሲከበር በዋናነት ወደ ላሊበላ መሄድ እንዲቀር ነው ላሊበላ ቅዱስ ላሊበላ ህንጻ እዚህ ያሰሩትና ከዛ ጋር ተያይዞ በርካታ ቁጥር ያላቸው የሀገር ዜጎች የውጭ ሀገር ዜጎችም እየመጡ በዓሉን ያከብራሉ። የውጭ ሀገር ዜጎች በእርግጥ በማንኛውም ጊዜ መጥተው ነው የሚያከብሩት። የሀገር ውስጥ ዜጎች ግን በዓመት አንድ ጊዜ በብዛት ሄደው ያከብሩታል። ይህ መሆኑ ደግሞ በአካባቢው ላይ የመኖሪያ በተለይም ደግሞ የማደሪያ ስፍራዎች ከ2 ከ3 ቀን ጀምሮ እዛው አካባቢ ላይ የአልጋ የማረፊያ ቦታ በጣም አንዱ ችግር ነውና እንደው ይህን በተመለከተ መረጃ መስጠት እፈልጋለሁ። አብዮት፣ ምንድነው እንግዲህ ለሀገር ውስጥ ቤተክርስቲያኑን በተለይ ጉብኝት ለሚያደርጉ ለመንፈሳዊ ጉዞ ለሚሄዱ ዜጎች የማደሪያ የማረፊያ ቦታ እጥረት አንዱ ችግር ነውና ዞር ዞር እያልኩ ግለሰቦችንም ለማናገር ሞክሬያለሁ። የቤተክርስቲያኑ አስተዳዳሪ መምህር አባ ጽጌ ስላሴ መዝገቡንም ለማናገር ሞክሬ ነበርና የአልጋ ጉዳይ አሁንም ድረስ ያልተፈታ፣ የሚመጣው ሕዝብ በጣም ሰፊ ከመሆኑ የተነሳ ለረጅም ጊዜ ሳይቀረፍ የቆየና ወደፊትም ብዙ ጥያቄን የሚያስነሳ ምናልባት በጣም የተቀናጀ አሰራርን ካልተከተልን በቀር መፍታት አንችልም የሚል የቤተ ክርስቲያኑ አስተዳዳሪ ነግረውኛል። ህብረተሰቡም በጣም ሰፊ ከመሆኑ አንጻር አብዛኛው ሰው እንደውም አያስፈልግም የሚልም አለ። ነገር ግን አልጋ ብናገኝ እንደው የመጀመሪያው 2-3 ቀናት ከዋዜማ በፊት ያሉትን እነዛን አልጋ መያዝ እንችል ነበረ። ነገር ግን የመጨረሻው ቀን በተለይ የዛሬ አዳሩ ማለት ነው፣ እሱን አዳር ቤተክርስቲያን ማድረግ እንችላለን። ግን ከዛ በፊት ያሉትን ቀናት በዛ ማሳለፍ እንችል ነበር፣ አልጋ ይዘን ማድረግ እንችል ነበረ የሚል ምላሽ ሰጥተውኛል ግለሰቦቹ። የሆቴል ባለቤቶችንም ለማናገር ሞክሬ ነበረ። መንግስት በተለይ ላሊበላ ላይ ያለውን የሀገር ውስጥ ጎብኚዎችን በስፋት ባለማሳተፉ የቱሪዝም እንቅስቃሴው ላሊበላ ላይ የሀገር ውስጥ ጎብኚው አያውቀውም፣ እውቅና ስለሌለው ደግሞ በዓመት አንድ ጊዜ ብቻ ከሚካሄደው ውጭ እየመጣ አይጎበኘንም። ይህ በመሆኑ ምክንያት ደግሞ ገቢ ስለማናገኝ የውጭ ሀገር ጎብኚዎችን ተኮር ያደረጉ ሆቴሎችን ነው የምንገነባው የሚል ምላሽ ሰጥተውኛል እና ከመሰረተ ልማትም ከሌሎች ጋርም ተያይዘው የሚነሱ ጥያቄዎች አሁንም ድረስ ያሉ ጉዳዮች ናቸውና አባ ጽጌ ስላሴ መዝገቡ የላሊበላ ደብር አስተዳዳሪ at least እንኳ ያን መገንባት ባንችል ቤቶችን ለሁሉም ሰው የሚሆን ዜጋ መገንባታችን፣ ምክንያቱም event ኡ በአንድ ዓመት የሚካሄድ ስለሆነ በየዓመቱ ስለሆነ፣ ነገር ግን ከዛ በተሻለ መልኩ አካባቢውን የማጽዳትና ልምላሜ እንዲኖረው የማድረግ ሽንት ቤቶችና ሌሎች አስፈላጊ ነገሮችን ምዕመናኑ የሚያርፉባቸው ቦታዎችን ለመገንባት ጥረት እናደርጋለን የሚል ምላሽ ሰጥተውኛልና ከዚህ በተጨማሪ ደግሞ የላሊበላ ከተማ አስተዳደር ባህልና ቱሪዝም ስፖርት ጽሕፈት ቤት ኃላፊ አቶ ስጠው ኃይሉም ጉዳዩን እሳቸውም ያምናሉ። የሚገነቡ ሆቴሎች ላሊበላ ላይ የሚገነቡ ሆቴሎች ለውጭ ሀገር ዜጎች የሚሆኑ እንጂ ለውስጥ ሀገር ቤተክርስቲያን ሳሚዎች የሚሆኑ አይደሉም እና ይሄ እንዲቀረፍ እኛም እየሰራ ነው። መንግስትም የፌዴራል መንግስትም ትኩረት ቢሰጠው ላሊበላ የዓለም ቅርስ በመሆኑ እኛ በላሊበላ ከተማ አስተዳደር ብቻ የሚፈታ ስላልሆነ መንግስትም ትኩረት ቢያደርግበት ይህንን ጉዳይ መቅረፍ እንችላለንና የሚል ምላሽ ሰጥቶኛል። አብዮት።
መልካም። ምናልባት አቢብ እንግዲህ ከሀገር ውስጥና ከባህር ማዶ የመጡ በርካታ ጎብኚዎች ናቸው እንግዲህ ይህንን የገና በዓል በላሊበላ የሚታደሙት። ምናልባት ስሜታቸው ምንድን ነው የሚመስል ከተለያዩ አካባቢዎች የመጡ ታዳሚዎች?
መልካም አብዮት፣ እንግዲህ እኔም ዞር ዞር እያልኩ የጎብኚዎችን ለማናገር ሞክሬ ነበረ እና ያው እነሱ በጣም በጥበቡ በጣም ይደመማሉ። ኢትዮጵያውያን ይህን ዘመን እንዴት በዚህ ዘመን ይህን መስራት ከቻሉ አሁን ላይ ምንድን ነው እየሰሩ ያሉት የሚል ጥያቄም ያነሱ የውጭ ሀገር ዜጎች አጋጥሞኛል። ምክንያቱም ከጋሸና ጀምሮ መንገዱ ስታየው ለቱሪስቱ የሚመች አይደለም እና እነሱ ዞር ዞር እያሉ ቦታውን ለመቃኘት ሞክረዋል። ፎቶ ሲያነሱ፣ ሲንቀሳቀሱ፣ አስተርጓሚዎችም ይዘዋቸው ሲነግሯቸው በጣም ነው የሚደመሙት። በጣም አስገራሚ፣ ኢትዮጵያውያን በቀደመው ዘመን አስገራሚ ጥበብ ነበራቸው። ነገር ግን አሁን ላይ ይሄንን የቱሪስት መዳረሻ ለማሳመር ወይም ደግሞ ጥሩ እንዲሆን ለማድረግ ስንፍና ገጥሟቸዋል የሚል አስተያየቶችን እየነገሩኝ ነበር እና አሁንም ትልቅ ትኩረት ሊሰጠው እንደሚገባ፣ ላሊበላ አሁንም ድረስ በተለይ አደጋ የተጋረጠባቸው ቤተክርስቲያናትን ለመጠገን ምንም መዘግየት እንደማያስፈልግ አናግረውኛል። በተለይ ከፈረንሳይ የመጣች አንዲት ጎብኚ፣ የውጭ ሀገር ዜጋ ማለት ነው፣ ሜሪ ትባላለች እና እሷ ኢትዮጵያውያን ለምንድን ነው ይሄ ቅርስ የዓለም ቅርስ ነው፣ እንዲያውም ኢማኑኤል ማክሮን የፈረንሳይ ፕሬዚደንትን እኔ እነግረዋለሁ፣ እሱ ቃሉን አያጥፍም፣ ባህል ወዳጅ ነው እና ለእሱ እነግረዋለሁ የሚል ምላሽም ሰጣ። እንደውም እያስገረመችን ነበረ እያናገርናት እና ላሊበላ የደረሰበት ጉዳት ትልቅ ትኩረት ሊሰጠው የሚገባል የሚል ምላሽም እየሰጡ ነበር።
መልካም
ምክንያቱም ቱሪስቶቹ የሚያስጎበኟቸውን አካላት ሲሰሙ አደጋ እንደደረሰበት አስጎብኚዎቹ ይነግሯቸዋል በአንድ በሌላ መንገድ እና እንደውም አሁን ከጥበቡ ይልቅ የደረሰበትን አደጋ ላይ ትኩረት እያደረጉ ነው ያሉት እና በዚህም እነሱ እንዲስተካከል እየፈለጉ ናቸው። የኢትዮጵያ ዜጎችም ላሊበላ ያለበት ጉዳት በቶሎ መፍትሄ እንዲያገኝ ምላሽ ጥያቄ እያቀረቡ ናቸው። አቤት።
አቢብ፣ ላደረስከን መረጃ እጅግ እናመሰግናለን። በሌሎች የዜና ወጃዎቻችን ተጨማሪ መረጃ ታደርሰናለህ ብለን እንጠብቃለን። መልካም ጊዜ ተመኘውልህ።
እሺ፣ አመሰግናለሁ።